ያያዘን ያያዘ ተሰጥቶናል የጽድቅ እውነት። አንዱ መንፈስ በሁሉ አድሮ ሰበሰበን ልጆች አድርጎ፣ ሰበሰበን ወራሽ አድርጎ።
እስኪ እንያያዝ እንያያዝ፣ ተሰጥቶናል የጽድቅ እውነት። አንዱ መንፈስ በሁሉ
ሻሎም ሻሎም፣ በመላው ዓለም የምትገኙ የተወደዳችሁ ቅዱሳኖች እግዚአብሔር ሰላም፣ እግዚአብሔር ጸጋ ይብዛላችሁ። ዛሬ የእግዚአብሔርን ቃል እስኪ share እንደራረጋለን። ክብር ለኢየሱስ ይሁን። ጌታን የሚያገለግሉት ዘመናቸውን በልማት ይፈጽማሉ። ክብር ለኢየሱስ ይሁን። እግዚአብሔርን የሚያገለግሉት ሰዎች ዘመናቸውን በልማት ይፈጽማሉ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ቃል እንደዚህ ይላል፣ ቢሰሙ ቢያገለግሉትም ዕድሜያቸውን በልማት ዘመናቸውንም በተድላ ይፈጽማሉ። ባይሰሙ ግን በሰይፍ ይጠፋሉ፣ ያለ እውቀትም ይሞታሉ ይላል መጽሐፈ ኢዮብ ምዕራፍ 36 ከቁጥር 11 ላይ ያለው ቃል እንደዚህ ነው የሚለው፣ እግዚአብሔርን የሚያገለግሉት ዘመናቸውን በልማት ይፈጽማሉ፣ በልማት ይፈጽማሉ። አሁን በዓለማችን ላይ ልማት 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 የሚል ወሬ አለ። ነገር ግን ልማቱ ራሱ የለም። ሰው ለማልማት ይፈልጋል፣ ለመልማትም ይፈልጋል። በሕይወቱ ላይ ማደግ መለወጥ የማይፈልግ የለም። ጤናማ የሆነ ሰው ሁሉ መለወጥን ይፈልጋል፣ ማደግን ይፈልጋል፣ ሰው ለመሆን ይፈልጋል፣ ትልቅ ሰው ለመሆን ይፈልጋል። ክብር ለኢየሱስ ይሁን። እዚህ ቦታ ላይ ግን የሚናገረው ምንድን ነው? ቢሰሙ ቢያገለግሉትም። እዚህ ጋር መስማት የሚባል ነገር አለ። ሌላው ደግሞ ማገልገል የሚባል ነገር አለ። እድሜያቸውን በልማት ዘመናቸውንም በተድላ ይፈጽማሉ ይላል። ሰው ለልማት ብሎ የማያደርገው ነገር የለም። ለማደግ ብሎ የማያፈናቅለው ድንጋይ የለም። ወገኖቼ እላይታችሁን ይላል የማያደርገው ነገር የለም። ለልማት ሲባል የሚጠይቀውን ዋጋ ሁሉ ለመክፈል ወደኋላ አይልም። ነገር ግን እዚህ ቦታ ላይ ሲናገር ምንድን ነው? ቢሰሙና ቢያገለግሉት ይላል። ወገኖቼ እኔ እላችኋለሁ እግዚአብሔርን መስማትና ማገልገል ለልማት ወሳኝ ነው። ሰዎች እግዚአብሔርን ትቶ የሚያደርጉት ሩጫ ሁሉ ከንቱ ነው። ሰዎች እግዚአብሔርን ረስቶ የሚያደርጉት ነገር ሁሉ ከንቱ ነው። መጽሐፍ ቅዱስ ላይ በትንቢተ ኤርምያስ ላይ እንደዚህ ነው የሚለው፣ ሕዝቤ ሁለት ነገሮችን በሁለት ነገሮች እኔን በድሎኛል አለ። ሕዝቤ ሁለት ነገሮችን miss አድርጓል። አንድ የሕይወታቸው መገኛ የሆንኩትን እኔን ትቷል ነው ያለው። ሁለተኛ ደግሞ ጉድጓድ ውሃ የማይዘውን ጉድጓድ ለራሳቸው ምሰዋል ነው የሚለው። እዚህ ጋር ወገኖች ልብ በሉ። እግዚአብሔርን መተው አደጋ አለው። ወገኖች እግዚአብሔርን መለዋወጥ አለ አይደለ? አንድ እግር በእግዚአብሔር ቤት ላይ፣ አንደኛው ነገር ላይ እግሩን ደግሞ ዓለም ላይ መደባለቁም mixed መሆኑ ምንም አይጠቅምም። በክርስትና ዓለም ላይ በቃ አለ አይደለ? ለእግዚአብሔር መኖር፣ በእግዚአብሔር ፊት በቃ መወሰን፣ መቁረጥ መቁረጥ። አስባችኋል? ሲድራቅ ሚሳቅ አብደናጎ እኮ እንደዚህ ነበር ያሉት ለንጉሱ። ንጉሱ ላቆመው ምስል እኛ አንሰግድም ባሉ ጊዜ ንጉሱ እነዚህ ሰዎች የእውነትም ነው እንደ ያሉት ብሎ አስጠራቸው። ከዛ በኋላ መጡ፣ በንጉሱ ፊት ቆሙ። እናንተ ሰዎች አንሰግድም ማለታችሁ የእውነት ነው እንደ ብሎ ሲጠይቃቸው፣ ንጉሥ ሆይ በዚህ ጉዳይ ላይ ምላሽ ባንሰጥ እንኳን ጥሩ፣ ነገር ግን አሉት እኛ አንተ ላቆምከው ለዚህ ምስል አንሰግድም። አምላካችን እግዚአብሔር ያድነናል። ባያድንም እንኳን ባያድነንም እንኳን እኛ አናመልክም፣ አንሰግድለትም ለምስሉ ባያድነንም። ወገኖቼ ቆርጦ እግዚአብሔርን ማገልገል፣ እግዚአብሔርን ማገልገል እድሜያችንን ዘመናችንን በልማት በተድላ እንድንጨርስ ምስጢር ነው ማለት ነው ወገኖች።
እግዚአብሔርን ማገልገል፣ እግዚአብሔርን ሰምቶ ማገልገል ለልማት ሁሉ ምክንያት ነው። ለልማት ሁሉ ምስጢር ነው። ስለዚህ የተወደዳችሁና የተከበራችሁ ቅዱሳን ወገኖች አስተውሉ፣ አስተውሉ። እግዚአብሔርን ማገልገል ሲባል ደግሞ ሰው በብዙ ነገር ያያል። ማገልገል ሲባል በቃ መድረክ ወጥቶ እንደዚህ mic ይዞ ሱፍ አድርጎ ምናምን እየጮሁ እየተወራጩ ማገልገል እሱ ብቻ አይደለም። አገልግሎት የራሱን ቁጭ ብሎ ቃሉን መስማት ማገልገል ነው። የሚያገለግሉትን መደገፍ፣ በሀሳብ ባላቸው ነገር ሁሉ በጉልበት በኢኮኖሚ መደገፍ አገልግሎት ነው። ዘርፉ ብዙ ነው። አገልግሎት ሰምቶ በውስጣቸው ያለውን ጸጋ፣ በውስጣቸው እግዚአብሔር ያስቀመጠውን ያሳደረውን ነገር ያንን ነገር share ማድረግ አገልግሎት ነው። ስለዚህ እግዚአብሔርን ማገልገል ዘመናችንን ሕይወታችንን በልማት እንድንጨርስ በጣም ይረዳል ማለት ነው። እግዚአብሔርን ማገልገል ፋራነት አይደለም። እግዚአብሔርን ማገልገል ስራ ማጣት አይደለም። እግዚአብሔርን ማገልገል አማራጭ አጥቶ ማገልገል አይደለም። እግዚአብሔርን ማገልገል ስራ አጥቶ ማገልገልም አይደለም። እግዚአብሔርን ማገልገል ሳይማሩ ማይም ሆኖ የሆነ መሄጃ ጠብቶባቸው ምናምን አይደለም። እግዚአብሔርን ማገልገል ጥሪ ነው። እግዚአብሔርን ማገልገል ግዴታ ነው ወገኖች። ደግሞ መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ መልካምነቱን ቀምሳችሁ እንደሆነ ነው የሚለው። ከጨለማ ወደሚደነቀው ብርሃን የጠራችሁን የእርሱን በጎነት እንድትነግሩ ነው የሚለው አይደል የእግዚአብሔር ቃል ጴጥሮስ ላይ። ከጨለማ ወደሚደነቀው ብርሃን አስባችኋል? የእርሱን በጎነት እንድትነግሩ ነው የሚለው አይደል የእግዚአብሔር ቃል ሲናገር። ስለዚህ እኛ የምናገለግለው እግዚአብሔር ከዘላለም ሞት ስላዳነን፣ እግዚአብሔር ከዘላለም ጥፋት ስላዳነን፣ ከጨለማ ውስጥ ወጥተን ጨለማ ውስጥ ያሉትን ሰዎች ለማውጣት እግዚአብሔር ቀብቶ ሹሞ እግዚአብሔር ኃይል አስታጥቆ ይልካል ማለት ነው። ስለዚህ የተወደዳችሁና የተከበራችሁ ቅዱሳን ወገኖች እኔ እላችኋለሁ እግዚአብሔርን ብታገለግሉ ዘመናችሁ በልማት ይፈጸማል ማለት ነው። አገልግሉ እግዚአብሔርን፣ አክብሩት እግዚአብሔርን። እግዚአብሔርን ሌት ተቀን ቢመቻችሁም ባይመቻችሁም እግዚአብሔርን አገልግሉ። እግዚአብሔር እሱ አምላካችን ነው። የምንሰግድለት፣ የምናመልከው፣ የምንኖርለት፣ የምንሸነፍለት እሱ ነው። ከሱ በላይ አምላክ የለም። ከእግዚአብሔር በላይ አምላክ የለም። እንደ እግዚአብሔር ያለ ማንም የለም። የተወደዳችሁና የተከበራችሁ ቅዱሳን ወገኖች፣ ስለዚህ እግዚአብሔርን ማገልገል የልማት ሁሉ ቁንጮ ነው። እግዚአብሔርን ማገልገል የልማት ሁሉ ግብ ነው። ቢሰሙና ቢያገለግሉት ነው የሚለው። ስለዚህ እንድንሰማ በእግዚአብሔር ምሕረት በእግዚአብሔር ቸርነት እግዚአብሔርን እንድናገለግል እግዚአብሔር ይርዳን። ጌታ ዘመናችሁን ይባርክ። ሕይወታችሁ ሁሉ የተባረከ ይሁን። ይህን ስለሰማችሁ እጅግ አድርጌ አመሰግናለሁ። Subscribe ማድረጋችሁን አትተው። ዘመናችሁ የተባረከ ይሁን። ሻሎም ሻሎም።
የሰው